ዛሬ እንግዲህ ሀይሚ 3 ቀን ሙሉ ብሩክን ያስጨነቀችበትን ጉዳይና አሁንስ ምንድን ነው መጨረሻቸው የሚለውንና ብሩክስ በዚህ ልክ ሀይሚ የፈተነችው ምን እንዲነግራት ፈልጋ ነው የሚለውን ዛሬ ማለት ነው የሶስቱንም ቪዲዮ ጨምቅ አድርጌ የራሴን ሀሳብ ለማስቀመጥ ነው የመጣሁት። ውድ የቻናሌ ቤተሰቦች፣ የጨረቃ ቤተሰቦች፣ በመጀመሪያ ሶስቱን ቪዲዮ prank እንደሆነ ስነግራችሁ ነበረና እየሰማችሁኝ ከሆነ ቪዲዮ ለምትሰሙ prank እንደሆነ እየነገርኳችሁ አይዟችሁ እያልኳችሁ ነበረ ራሴን ጨምሮ ማለት ነው። ስለዚህ prank በመሆኑ በጣም ደስ ብሎኛል ማለት ነው። እንግዲህ ዛሬ የመጣሁት የሶስቱን ቀን ቪዲዮ ምን አይነት ትምህርት እንዳለው እና ሀይሚ በዚህ ልክ የሄደችበትን ርቀት አጠር አድርጌ ለመናገር ነው የመጣሁት። በመጀመሪያ እንኳን ደህና መጣችሁ ወደ ቻናሌ ማለት ነው። አሁንም like፣ subscribe፣ share እያደረጋችሁ ስለምታበረታቱኝ በጣም አመሰግናለሁ። ቢያንስ አንድ ሰው ማለት ነው በሶስትና በአራት account ነው የሚያይልኝ እና በጣም በጣም አመሰግናለሁ። እግዚአብሔር ለእናንተ ደግሞ የልባችሁን መሻት ይሙላላችሁ። አመሰግናለሁ በጣም ማለት ነው። ስለዚህ አሁን ወደ ዛሬ ወደ መጣሁበት የማጠቃለያ ሀሳብ ለመስጠት ነው የመጣሁት። Please ቪዲዮን ሰምታችሁ ማለት ነው፣ ቪዲዮን ሰምታችሁ ብዙ ረጅም አይደለም እና ሙሉን ሰምታችሁ ሀሳብ ለመስጠት ሞክሩ እላለሁ ማለት ነው። ስለዚህ ወደ ሀሳቤ ስገባላችሁ ማለት ነው ሀይሚ ይሄን ያክል ርቀት የሄደችበት ምክንያት ለክፋት አይደለም። እውነቴን ነው የምላችሁ። በመጀመሪያ በቃ ልታምኑ ይገባል። ማመን ማለት ምን መሰላችሁ? የሀሳብ ልዩነት ሊኖር ይችላል። ሀይሚ ብሩክን ለመጉዳት አስባ አይደለም። እስኪ ብሩክ ምን ያክል እኔን ለምንድን ነው የሚፈልገኝ? ለስራ ነው የሚፈልገኝ ወይስ ከኔ ፍቅር ውስጣዊ ፍቅር የመነጫለው? ለእኔ ምን አይነት ጓደኛ ነው? አሳልፎ ይሰጠኛል ወይ? ሌላ ሰው አፈቅርሻለሁ ወይ ምን ያፍቅር ያለው ብዬ ብሄድ ብሩክ ለኔ ምንድን ነው? እስከ ምን ድረስ ነው ለኔ ጓደኝነቱ? ጥግ ድረስ ነው ወይ? ምን አይነት መስዋዕት ይከፍልልኛል? በዚህ ልክ ብፈትነው እኔን አሳልፎ ይሰጠኛል አይሰጥም? እንደገና ደግሞ በጣም የብሩክ አፍቃሪዎች አሉ የሚንጋጉ ማለት ነው። ሰላማዊ ሰልፍ ነው መውጣት የቀራቸው። ሰሞኑንማ በጣም ብዙ እያየው ነበር። እኔ ግን ስለነሱ መስራት አልፈለግኩም። ምክንያቱም የሚያስጨንቀኝ የነበረው የሀይሚና የብሩክ ብቻ ስለነበረ የእነሱን ፎቶ ይዤ መምጣት ራሱ ጊዜም አላገኘውም እንጂ ቲክቶክ ላይ ብታዩ በቃ ሰልፍ ወጥተዋል ማለት ነው። የሀይሚና የብሩክ አፍቃሪዎች ማለት ነው። ብሩክን የሚያፈቅሩ ክፍተት ተፈጠረ መስሏቸው ማለት ነው። እና እነሱ አላወቁም፣ ሀይሚን አላወቋትም። አሳልፋ የምትሰጣችሁ እንዳይመስላችሁ። እሷ ለራሷ ጥግ ድረስ እየፈተነችው ነው ያለ። እሷ ለራሷ ጥግ ድረስ እየፈተነችው ያለች የራሷ መሆኑን ማወቅ ስለምትፈልግ ነው። ብሩክ ምን አይነት ሰው ነው? እኔን አሳልፈው ለሰው ይሰጠኛል አይሰጠኝም? በዚህ ልክ ብፈትነው ምንስ ይሰማዋል? የሚለውን ብሩክን ጥግ ድረስ ማወቅ ፈልጋ ነው እንጂ ለብሩክ አንዲትም ቀን ቅንጣት ክፉ ነገር አስባለትም አቅዳም አታውቅም። የምታስብም አይመስለኝም በፍጹም ማለት ነው። ሀይሚን ይሄን እንደማታደርግ አውቃለሁ። ለምን ሀይሚን በምችለው መጠን አውቃታለሁ። ከመጀመሪያው ከራሷ ቻናል ብቻ ሳይሆን ከናብርሽ ከና ይፋ ቻናል ላይ ብዙ አውቃታለሁ። እና ስለዚህ አይደለም ለብሩክ ለሌላ ሰውም ክፉን አትመኝም። ለነ ሙቢ ለሁሉም ሰው መልካም ሰው ናት፣ አልፎ እንኳን ለማለት ፈልጌ ነው። ስለዚህ ሀይሚ ይሄንን 3 ቀን ቪዲዮ በተከታታይ እንደዚህ ብሩክን ያስጨነቀችው ያስጠበበችው፣ እንደገና ደግሞ አንቺን አይወድሽም፣ አንቺ እኮ ነሽ የምትጋተችው፣ ብሩክ እኮ አይወድሽም፣ አንቺ ነሽ የምትጋተችው እያሉ ስልክ እየደወሉ እንዴት ነው የሚያጨናንቋት እንዴ? ሴት ሆኖ እኮ በሴት ራሱ እንትን ሲያሾፍና ሲያላግጥ እንዴት ነው የሚደብረው? እውነቴን ነው የምላችሁ። አሁን ብሩክን የሆነች ሴት አፍቅራ ብትመጣ ችግር የለውም። ነገር ግን ለሀይሚ ደውለው ብሩክ እኮ አይወድሽም፣ አያፈቅርሽም፣ የሚፈልግሽ ለስራ ብቻ ነው፣ ሲጀመር አንቺ ነው የምትከተይው፣ አንቺ ነሽ የምትጋተችው እያሉ አይን ያወጣ ነገር እየደወሉና message እየላኩላት ሀይሚ ይሄን ብታደርግ ታዲያ ይፈረድባታል? በቃ ያፈቅረኛል አያፈቅረኝም ለምሳሌ በውስጥ እንኳን ፍቅሩን ባይገልጽላት ባያሳውቃት ቢያንስ እንኳን ከሷ ያለፈ የራሷን ጉዳት የራሷን በራሷ አድርጋ ፍቅሩን እንኳን ግልጽ ባያደርግላት ብሩክ ማለት ነው። ቢያንስ ለተመልካች በተመልካች አያፈቅርሽም፣ አንቺ ነሽ የምትከተይው፣ አንቺ ነሽ የምትጋተችው ለሚሏት ምን አይነት መስዋዕትነት ይከፍላል፣ እስከ ምን ድረስ ነው ለእኔ ያለው ፍቅር የሚለውን ለሌላ ሰው እንዲያውቅላት ትፈልጋለች። ገባችሁ አይደል? በዚያውም ደግሞ እግር መንገዷን ሌላ ሰው አፈቀርኩ፣ እኔ ፍቅር ያዘኝ ከሌላ ሰው ስትለው፣ ብሩክ ደግሞ እኔም እኮ አፈቅርሻለሁ፣ እኔ እንደዚህ ነው እኮ ለአንቺ ስሜት አለኝ ብሎ ይናገራል ብላ ጠብቃ ነበር። ይሄን ደግሞ ብሩክ አላደረገውም። እኔ በሚዲያ መጥቶ እንዲናገር አልፈልግም። አሁንም ብሩክ ማለት ነው። ግን በውስጥ ሀይሚን ቁጭ አድርጎ፣ ሁሌ የምምለው ነገር ሀይሚን ቁጭ አድርጎ በውስጥ በቃ ፍቅራቸውን ቢገላለጹ፣ ቢገልጽላት ለሷ፣ በሚዲያ መናገር እንደሌለባቸው ሁለታቸውም ቃል ተገባብተው ግን የሁለታቸውን ሚስጥር አድርገው ፍቅሯን ቢገልጽላት፣ ለሀይሚ ያለውን ስሜት ቢነግራት፣ ሀይሚ በቃ ብሩክ እኔ እኮ የኔ ፍቅረኛ ነው፣ ሀይሚ እኮ ፍቅረኛ አለኝ ብላ ልቧን ማሳረፍ ትፈልጋለች። እንዴ ለምሳሌ በየጊዜው የሀይሚ አፍቃሪ ይመጣል፣ ምን ይላል፣ ይንጋጋል፣ ምን ይላል፣ ይቺ ልጅ ፍቅረኛ አላት የላትም፣ መከታ የሆነ ጓደኛ አላት የለውም የሚለውንም እሷ ራሱ በቃ በጭንቅላቷ አልማ ማስቀመጥ ትፈልግ ይሆናል። እንደዛ ነው የማስበው እኔ እንግዲህ፣ ምክንያቱም ጓደኛ አለኝ። ለምሳሌ እኮ ሀይሚን የሚያፈቅር ሰው ቢመጣ እንኳን በቤተሰብ ማለት ነው፣ በቤተሰብ እንኳን ለሀይሚ የሚያፈቅር ሰው ቢመጣ ወይ በሌላ ቢመጣ ትክክለኛ ሰው እንዴ እሷ እኮ ፍቅረኛ አላት፣ እሷ እኮ የብሩክ ፍቅረኛ ናት ማለት ትፈልጋለች። ይሄን እንኳን በውስጧ በራሷ ማመን ትፈልጋለች። ይሄንን ነገር እንኳን የሚያሳምን ነገር ብሩክ ማለት ነው የሚያሳምን ነገር በውስጥ እንኳን ፍቅሩን ባይገልጽላት የራሷን ህመሟን ህመም አድርጋ አምቃ ይዛ ቢያንስ እንኳን ለተመልካች አያፈቅርሽም ለሚሏት እንዲታወቅላት ማለት ነው። አያፈቅርሽም እንዲሏት በቃ አንቺ ነሽ የምትከተይው፣ አንቺ ነሽ የምትጋተችው እያሉ እኮ በጣም ብዙ ሴቶች እኮ ነው የሚያበሽቋት የእውነት። እንዲያው ብሩክን አፍቅራ አንዲት ሴት ብትመጣ ችግር የለውም ማለት በምትመለሰው ትመለሳለች። ግን ደግሞ ሴት ሆነው በሴት የሚጨክኑ አሉ። ሀይሚን ከብሩክ ለመለየት፣ ሀይሚና ብሩክን ለማለያየት በጣም ብዙ የሚጥሩ አሉ። ታዲያ ይሄንን ጥግ ድረስ እሷ ማሳየት ስለፈለገች ነው ይሄንን የጨከነችበት በብሩክ እንጂ ብሩክን ለመጉዳት አስባ አይደለም። አሁንም ቢሆን ሀይሚ ብሩክ በጣም ተጎድቷል። በጣም ማለት ነው ስሜቱ በጣም ተጎድቷል። ስለዚህ አንቺ በስነ ስርዓት ዝቅ ብለሽ፣ የእውነቴን ነው የምለው፣ ዝቅ ብለሽ ይቅርታ ብለሽ እንዲያውም ምርጥ የሆነ የግጥም ስጦታ ብትሰጪው ደስ ይለኛል። ግጥም ብትገጥሚለት ይቅርታውን ደግሞ በደንብ አድርገሽ አስከፍቻለሁ፣ አሳዝኛለሁ፣ ይሄንን ያረኩት ነገር አንተን ማጣት ስለማልፈልግና አያፈቅርሽም እያሉ ለሚያበሳጩኝ ሴት ሁነው በእኔ በሴቷ ለጨከኑብኝ እንዲያውቁልኝ ፈልጌ ነው ብለሽ ይቅርታ አድርጌለት ማለት ይቅርታ ጠይቂው ብሩክን በደንብ ማለት ነው በስነ ስርዓት። ለምን ብሩክ ያው አንቺንም ስለሚያምንሽ ስለሚወድሽ ያፈቅርሻል። እንግዲህ ፍቅሩን በውስጥ ባይገልጽልሽም አንቺ ደግሞ እንግዲህ መታገስ አለብሽ። ለምሳሌ አሁን ሀይሚ ደግሞ ፍቅር ይዞኛል ስትይው የመጀመሪያ ቀን ብሩክ ከኔ ነው ወይስ ከማን ነው ብሎሻል። ገብቶሻል ሀይሚ? ከኔ ነው ከማን ነው ሲልሽ በሚዲያ መናገር አልፈለግሽም። ምክንያቱም ሴት ልጅ የፍቅር ጥያቄ ማቅረብ የለባትም በመሰረቱ ወንድ ነው። እዚህ ላይ ዝም ማለትሽም በቃ ያንቺን ጥግ ድረስ መሄድሽንና ልበ ሙሉ መሆንሽን የሚያሳይ ነውና፣ ስለዚህ ብሩክ ፍቅር የያዘሽ ከኔ ነው ወይ ብሎሻል። አሁን አንቺ በውስጥ ለብሩክ መልሽለት ማለት ነው። ትተዋወቃላችሁ ሁለታችሁ። ስለዚህ ከፍፄ እንዳልሆነ prank መሆኑን ለእኛ ነግረሽናል። እኛም ጥግ ድረስ እየተከራከርንልሽ ነው። እኔ ከመጀመሪያው አንስቶ ትናንት እስከተሰራው ቪዲዮ ሀይሚ በፍጹም ጓደኞች ቤት ሁላ እየሄድኩ comment ምጽፈው ሀይሚ በፍጹም ሌላ ሰው ማፍቀር ቀርቶ አታስበውም። ይሄን የምታረገው ብሩክን እየፈተነችው ነው። ብሩክ ምን ያህል መስዋዕት ይከፍልልኛል፣ ጓደኝነቱ እስከ ምን ድረስ ነው? ከሷ አልፎ ተመልካችን እንዲያውቅላት ሌላ ሰው እንዲያውቅላት ፈልጋ ነው እንጂ ሀይሚ በፍጹም በሳምንት ያወቀችውን ሰው ማፍቀር ቀርቶ ለምንም ነገር አታስበውም። ቢያንስ ብሩክ ጋር እኮ ከ6 ወር ያለፈ ግንኙነት አላቸው። ሀይሚ ደግሞ በዚህ ስብና የምትገኝ ልጅ አይደለችም። የእውነት ነው። እኔ ሀይሚ እንደውም ታሳዝነኛለች። ማለት በቃ ከሚወራባት ዝም ብለው ማለት ያለ ስሟ ስም ከሚሰጧት እንዲህ ናት እንዲህ ናት ከዚህ መጣሽ ምናምን በሚሉት ራሱ በጣም ነው የምታሳዝነኝ። በዚያ ነገር መግባት አልፈልግም። ግን ቢሆንም ይሄንን ርቀት የሄደችው ሀይሚ ብሩክን ማጣት ስለማትፈልግ፣ ብሩክን ስለምትወደው፣ ስለምታፈቅረው፣ ጥግ ድረስ ስለምታፈቅረው ደግሞ ትክሰዋለች። አሁን እውነት እንደዚህ አስጨንቀው በጣም አሳዝነው ብሩክን በጣም ውስጡ ተጎድቷል። ስለሚወዳት ከሷ ይሄን ነገር አይጠብቅም። ብሩክ ከሷ ይሄን ነገር አይጠብቅም። ለምሳሌ ብሩክ እንደዚህ 3 ቀን ሀይሚን አያስጨንቃትም፣ አያስችለውም። ሀይሚ ግን ጥግ ድረስ የሄደችበት የራሷ ምክንያት አላት። ያፈቅረኛል አያፈቅረኝም በሚለው ለብሩክት ለሚንጋጉት አይወድሽም እያሉ እሷን ለሚያበሽቋት፣ text ለሚያረጉላት ለእነሱ ማሳወቅ ስለፈለገች ብቻ ነው። የራሷንም ስሜት ቻል አድርገው ስንት ነገር እየተወረወረባት አሁን ሰሞኑን እኮ በጣም ብዙ ተሰድባለች። አረ ስድቡ ግን በእውነት የሚደብር ስድብ ሁላ ነው እኔ ያየሁት የእውነት። ኧረ በስመ አብ፣ እኔ ማለት ከሰው ልጅ ራሱ የማይጠበቅ ነገር ስድብ እኔ ራሱ ሳነብ ነበር እና በጣም ይደብራል ማለት መተቸት። እዚህ ሀይሚዬ ብሩክ ደግሞ በሚገባ ፈተናውን አልፏንና ይሄንን ሁሉ መስዋዕት የራሱን ስሜት ዋጥ አድርጎ ላንቺ ነው ሲጨነቅና ለአንቺ የፈለግሽውን ለማድረግ ነው ሲዘጋጅ ነበር። ስለዚህ ብሩክ ፈተናውን በሚገባ ስላለፈ ያንቺና ያንቺ ብቻ እንደሆነ ተስፋ አድርገሻል ማለት ነው። መልስም አግኝተሻል ብዬ አስባለሁ። ተሳክቶልሻል ማለት ነው። ስለዚህ ሀይሚዬ ብሩክን ዝቅ ብለሽ ይቅርታ በመጠየቅ የተሰበረውን ልቡን ለመመለስ አንቺም